ኑ መጽሐፍ ቅዱስ እናንብብ። ታዲያ መጽሐፍ ቅዱስ ስናነብ ያልገባችሁ ካለ የሃይማኖት አባቶቻችሁን ጠይቁ እንጂ እንደመሰላችሁ እንዳትተረጉሙ። ዛሬ ከመጽሐፍ ሁሉ የመጀመሪያ የሆነው ኦሪት ዘፍጥረት ምዕራፍ 1ን እንደሚከተለው እናያለን። ኦሪት ዘፍጥረት ምዕራፍ 1። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር መልካም እንደሆነ አየ። እግዚአብሔር ብርሃንና ጨለማን ለየ። እግዚአብሔር ብርሃኑ ቀን ብሎ ጠራው፣ ጨለማውን ሌሊት አለው። ማታም ሆነ ጧትም ሆነ አንድ ቀን። እግዚአብሔር በውኃዎች መካከል ጠፈር ይሁን፣ በውኃና በውኃ መካከል ይከፈል አለ። እግዚአብሔርም ጠፈርን አደረገ። ከጠፈር በታችና ከጠፈር በላይ ያሉትን ውኃዎቹን ለየ፣ እንዲሁም ሆኑ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጧትም ሆነ ሁለተኛ ቀን። እግዚአብሔር ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንዲህም ሆነ። እግዚአብሔር የብሱን ምድር ብሎ ጠራው። የውሃ መከማቻ ባህር አለው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔር ምድርን ዘር የሚሰጥ ሳርና ቡቃያ በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍ ታብቅል አለ። እንዲሁም ሆነ። ምድርም ዘር የሚሰጥ ሳርና ቡቃያ እንደ ወገኑ ዘሩም ያለበትን ፍሬ የሚያፈራ ዛፍ እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጧትም ሆነ ሶስተኛ ቀን። እግዚአብሔር አለ፣ ቀንና ሌሊት ይለዩ ዘንድ ብርሃናትን በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ። በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔር ሁለት ታላላቆች ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹ ብርሃን በሌሊት እንዲሰለጥን፣ ከዋክብትን ደግሞ አደረገ። እግዚአብሔር በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው። በቀንና በሌሊት እንዲሰለጥኑ ብርሃንና ጨለማ እንዲለዩ። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጧትም ሆነ አራተኛ ቀን። እግዚአብሔር አለ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ታስገኝ፣ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ። እግዚአብሔርም ታላላቅ አንበሪዎችን ውሃይቱ እንደ ወገኑ ያስገኘቻቸውን ተንቀሳቃሾች ሕያዋን ፍጥረት ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ የባህርን ውሃ ሙሉ፣ ወፎችም በምድር ላይ ይብዙ። ማታም ሆነ ጧትም ሆነ አምስተኛ ቀን። እግዚአብሔር አለ፣ ምድር ሕያው ፍጥረት እንደወገኑ እንስሳትን ተንቀሳቃሽን የምድር አራዊትንም እንደወገኑ ታውጣ። እንዲህም ሆነ። እግዚአብሔር የምድር አራዊት እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ የመሬት ተንቀሳቃሾችንም እንደ ወገኑ አደረገ። እግዚአብሔር ያ መልካም እንደሆነ አየ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችና የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርን ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህር ዓሣዎችንና የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፍ ፍሬን የሚያፈራውንም ዘር ያለውንና ዛፍ ሁሉ ሰጠኋችሁ። ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድር ተንቀሳቃሾችም ሁሉ የሚበቅለው ሐመልማል ሁሉ መብል ይሁንላችሁ። እንዲሁም ሆነ። እግዚአብሔር ያደረገውን ሁሉ አየ፣ እነሆ እጅግ መልካም ነበር። ማታም ሆነ ጠዋትም ሆነ ስድስተኛ ቀን።